ነዳሁት ዘሎ መስታወቱን ሰብሮ ይቦጫጭቀናል፣ ደማችንን ይመጠናል።
ሚዲያዎች ስላልመጡ ትንሽ እንጠብቅ አይነት ነገር አለና ብዙ ሰዎች ሚዲያ የሚመስለው ቴሌቪዥን ካሜራ።
በመጀመሪያ ጋዜጠኛ አበባ እጅግ አድርጌ አመሰግናለሁ ለቃለ መጠይቅ ፈቃደኛ ስለሆንሽ።
እሺ፣ እኔም በጣም አመሰግናለሁ።
ዓለም አቀፍ የሬዲዮ ቀን በሚከበርበት ቀን ላይ ነው የተገናኘ ነው። ይህን ቀን እስቲ ስታስቢው ምንድን ነው ወደ አይምሮሽ የሚመጣው?
ወደ አይምሮ የሚመጣው የሬዲዮ ዘመን ተሻጋሪነት ነው። ስናድግ በሬዲዮ ነው ያደግነው። ቴሌቪዥን ብዙዎቻችን ቤት አልነበረም ልጅ ሆነን አይደለ? ሬዲዮ ሰዓት ማወቂያችን ጭምር ነው። ትምህርት ቤት ስንሄድ አንድ መዝሙር ነበር፣ ቡና ቡና የሚለው የቡና ማስታወቂያ ሙዚቃ ነበር አለ ህብረ ዝማሬ። እሱ ሲከፈት እንግዲህ 2 ሰዓት ሆነ አልሆነም፣ ትምህርት ቤት ረፈደ አልረፈደ ምንም ጭምር የምናውቅበት፣ ከዛ በኋላ ደግሞ የተለያዩ መረጃዎችን የምናገኝበት ብቸኛ ምንጫችን ነበረ ማለት ይቻላል። መዝናኛችንም ጭምር ነበር ማለት ይቻላል። ሬዲዮ እንደምታስታውሰው እንግዲህ እንደ ውድ እቃ ነው። ቤት ውስጥ ዳንቴል ተሸፍኖ የሆነ ነገር ተሸፍኖ የሚቀመጥ ውድ ንብረትም ጭምር ነው። ከዛ ውጭ እንግዲህ ብዙ ነገራችን ከሬዲዮ ጋር የተሳሰረ ነው ማለት ይቻላል። ብዙ መረጃዎችን የምናገኘው በሬዲዮ ነው። በልጅነት ሌሎች አማራጮች አልነበሩም፣ እንደነ ኢንተርኔት የመሳሰሉ። ቴሌቪዥንም ቅዳሜና እሁድ ጎረቤት ሄደህ ነው ልታይ የምትችለው። አብሮን የመጣ አሁንም ያለ ነው። ሬዲዮ የመረጃ ምንጭ ነው። በቀላሉ ሰዎች ሊያደምጡት የሚችሉት ነገር ነው። እንደምታውቀው ታክሲ ውስጥ እየሄድክ ልትሰማ ትችላለህ። የትኛውም ቦታ ሆነ ከስልክ ላይ በማዳመጫ ልትሰማ ትችላለህ። ምናልባት ቴሌቪዥን ላይ ስትል ጊዜና ሁኔታ ቁጭ ማለትም ይጠብቃል አይደለ? ትኩረትንም አይንህንም ይፈልጋል። ሬዲዮ ግን ምንም ሁኔታ ላይ ሆነ የምትሰማው ነው፣ መረጃዎችን የምታገኝበት ነው አሁንም ድረስ። እና ዘመን ተሻጋሪነቱ ነው ሁሌ ሬዲዮ ሲባል ውስጥ የሚመጣው ምመርጠውም።
አማን በጣም ነው የማመሰግነው። ዛሬ የሬዲዮ ቀን ነው። ምን ይሰማሃል? በመጀመሪያ
በቅድሚያ ለመላው የሬዲዮ አድማጮች በሙሉና የሬዲዮ ጋዜጠኞች በአጠቃላይ እንኳን ለሬዲዮ ቀን አደረሳችሁ ማለት እወዳለሁ። የምትሰራውን ስራ እውቅና ሲያገኝ ወይም ደግሞ ሰዎች ወይም ዓለም እንደዚህ ቀን መድቦለት የስራህን recognize ሲደረግ በጣም ደስ ይላል እና እኔም እንደ አንድ የሬዲዮ ጋዜጠኛ ራሴን የምገልጸው የሬዲዮ ጋዜጠኛ ነኝ ብዬ ስለሆነ በጣም ነው ደስ የሚለኝ። ስራችንን በዓለም እውቅና ያገኘበት እንዲሁም ሰዎች ለስራችን እውቅና ሰጥተው አንድ ቀን ሙሉ በዛ ልክ የሚያከብሩበት በመሆኑ በጣም ደስ ይለኛል።
የተለየ ገጠመኝ የምትዩ ነገር አለ? በዚህ በሬዲዮ ስትሰሪ የገጠመሽ አሳዛኝም ሊሆን ይችላል፣ ከአድማጭ ጋር ባለው ነገርም ሊሆን ይችላል። ምን ይሉሻል ሲያገኙሽ? ወይ ደግሞ የሚያስቅም ነገር ካለ?
ገጠመኝ አላስታውስም። አይገርምም? ግን ወዲያው በቃ የሚያስቁም ነገሮች እኮ ሊገጥሙ ይችላሉ። ወዲያው ስቀህ መዝናኛ ደግሞ ደስ የሚለው ወዲያው ምላሽ መስጠት ትችላለህ። በሚያስቁት ነገሮች በነጻነት ስቀን ነው የምንሰራው። በሚያሳዝኑ ነገሮች የሚያለቅሱ አድማጮች ሊኖሩ ይችላሉ። የሚስቁ አድማጮች የኔ ነው ብለው አይደለም የሚደውሉት፣ ስሜታቸውን መጋራት አለ። እነዛ ነገሮች ይኖራሉ። ከዛ ውጪ አንዳንድ ጊዜ ይሄ ተፈጥሯዊ ነገሮች ደግሞ አሉ እኮ አይደለ? ማስነጠስ የመሳሰሉ ነገሮች ድንገት ትን ሊልህ ይችላል። በዛ መሀል ሬዲዮ ቀጥታ ስርጭት እየመራክ እያለ ያው በሙዚቃ በምን በመሸጋገሪያዎች ልታልፍባቸው የምትችላቸው የተለመዱ ቀን በቀን ሊገጥሙን የሚችሉ ነገሮች አሉ። አልፎ አልፎ እነሱ አይነት ነገሮች ይገጥማሉ። ከዛ ውጪ ይሄ አንዳንድ ጊዜ ወንበር ወይ ስታ ልትወድቅ ትችላለህ። ተሽከርካሪ ወንበሮች አሉ አይደለ? እነሱ ዝቅ ሊሉበት የሚችሉበት አጋጣሚ አለ። አንዳንድ ወንበር የሚሰበርባቸው አጋጣሚዎች ሰዎች፣ እኔ ያው ክብደቴ እንደምታየው ነው።
ስንት ኪሎ ነሽ?
አንዳንዴ ከ50 በታች ልበል። አንዳንድ ጊዜ እንደዚህ አይነት ሰዎች ላይ ሲያጋጥሙ አብረህ እየሰራ በቃ ሳቅን መቆጣጠር የማትችልበት ሁኔታ አለ።
አንዱ የሬዲዮ ነጻነት የሚባለውም እሱ ይመስለኛል። Maybe ከቲቪ አንጻር ያለው ልዩነትም አንዱ እሱ ነው። ነጻነት አለሽ። ቲቪ ላይ ሁሉ ነገርሽን በጣም መጠንቀቅ አለብሽ እና
ስትር ብለህ ስትር ብለህ ነው ቴሌቪዥን ላይ እኮ አይደለ? ለእያንዳንዱ ለእጅ እንቅስቃሴ ለምን ለምን ሬዲዮ ላይ ነጻነቱ አለ። ስቱዲዮ በጣም ነው የምናከብረው። ስቱዲዮ ውስጥ የማይደረጉ ነገሮች አሉ፣ እንደምታውቂው ስቱዲዮ ህጎች አሉ። ከዛ ውጭ ግን በጣም ነጻ ሆነ ከፈለክ ቆመ ማውራት ትችላለህ። ማይክሮፎንን ብቻ ማስተካከል፣ ድምጽ በትክክል አድማጭ ጋር እንዲደርስ መልእክቱም በጣም ነጻ ሆነ።
የሚያስጨንቅሽ ነገር የለም።
በዛ ላይ ደግሞ የሆነ ወደኸው ስትሰራም እኮ አትጨነቅም። ቴሌቪዥን ሲሆን በእርግጥ ካሜራው ምኑም ምኑም የሆነ በቃ ሰው እየታየው ነው የሚለው ማሰብ ሊኖር ይችላል። እኛ ከአድማጭ ጋር ባለን ነገር ልክ ለአንተ እንደማወራለህ ለቤተሰቤ፣ ለጓደኛዬ መረጃ ስንሰጥ ምንም እንደዛ ቤተሰባዊ ግንኙነት ነው ከአድማጮቻችን ጋር ያለን እና በሱ ደስ ይለኛል። የሚያስቁ ነገሮች ወዲያው ስቀህ፣ ሀዘንም ከሆነ ወዲያው ስሜትህን ተጋርተህ የምታልፍባቸው ነገሮች አሉ። ከዛ ውጭ አንዳንድ ጊዜ ከስራ በኋላ ደግሞ አሁን ሌሊት አምሽተን 6 ሰዓት ልንወጣ የምንችልባቸው አጋጣሚዎች አሉ። የተለያየ ስትንቀሳቀስ የሚገጥሙ ነገሮች አሉ። አነር አሁን እኛ አጋጥሞን ያውቃል። ለምሳሌ ከሆነ ዓመት በፊት ቡዛየው ከሚባል ሾፌራችን ጋር ወደ ዘነበ ወርቅ አካባቢ ሄድን። ዓለም ባንክ ደርሰን ስንመለስ አደባባይ አለ ዘነበ ወርቅ ጋር አለርት ሆስፒታል ጋር ትንሽ አለፍ እንዳልናት ኮፍስ ብሎ መንገድ ዘግቶብን አነር ቆመ ማለት ነው። አላቀውም እኔ ምንድን ነው አልኩትኝ ሾፌሩን፣ አነር ነው አለ። እንግዲህ እንዴት እንደምደነግጥ አስበው፣ በጣም ደነገጥኩኝ።
ሌሊት ነው።
እሱ ሌሊት ከ6 ሰዓት በኋላ እንግዲህ 6:30 ወይ ለሰባት ሃያ ጉዳይ አካባቢ ነው። ሞተሩን አጠፋ እሱ፣ መብራቱን አጠፋና ቆመ መሀል አስፋልት ላይ ማለት ነው። አረ ቡዜ ንዳው እለዋለሁኝ። አይ ከነዳሁት ዘሎ መስታወቱን ሰብሮ ይቦጫጭቀናል፣ ደማችንን ይመጠናል አላለ። እዛ ፍርሃት ውስጥ እንግዲህ ሰው ፎቶ እንኳን አያነሳም። እሱ ራሱ ሀሳብ አልመጣልኝም የሚገርምህና፣ አዎ በቃ ዝም ነው ያልነው።
ድንጋጤውም ስላለ
በቃ እየተንቀጠቀጠ
በዛ ላይ ማይጠበቅ ነው። መሀል ከተማ ላይ እንደዛ አይነት ነገር ስለማይጠበቅ
ጅብ አሁን የተለመደ ነው። እንጦጦ ስንሄድ ወደ ቁስቋም አካባቢ ወደ አስኮ ምናምን ሰርቪስ ያው በተለያየ አቅጣጫ አይደለም የሚሄደው።
ስለሚል
ጅብ ለምደናል እኮ፣ ክላክስ አድርገን ሁላ እናባርረዋለን ምናምን እንዝናናበታለን። አነር የሚለው ስም ራሱ ያስፈራኛል እኔ እና ኮፍስ ብሎ አቋቋሙ ራሱ ብታየው። ቆምን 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 ወደ 10 ደቂቃ አልቆምንም። ከዛ ቀስ እያለ በቃ ጅንን እያለ እየተራመደ ቀስ እያለ ገልመጥ እያለ እያየ ቀስ ብሎ ለቀቀልን መንገዱን ሄድን ማለት ነው። እንዲህ አይነት ነገሮችም ይገጥማሉ ሌሊት ላይ። እነዚህ hang ሊሰሩ ሲሉ ያስጣልንባቸው አጋጣሚዎች አሉ። ያው በመኪና መንገድ ላይ የሚሄዱ ሰዎችን እኛ በመኪና ስለሆነ የምንሄደው መንገደኛ አንዳንዴ ሊሰረቅ ሲል የምናስጥልበት አጋጣሚ አለ።
ባልደረቦችና okay ሰዎች ነው።
ሌባ አብረህ ልታባረር ትችላለህ። እንዲህ እንዲህ አይነት ነገሮች ያጋጥማሉ።
በጣም አሪፍ። ምን ገጠመኞች አሉ ሬዲዮ ውስጥ? እንግዲህ የተወሰኑ አመታትን ቆይተሃል። ምንድን ነው ለአንተ በጣም የተለየ ገጠመኝ የምትለው ነገር አለ ከሬዲዮ ጋር በተገናኘ?
ያው ብዙ ገጠመኞች ይኖራሉ። እንግዲህ ረጅም ጊዜ ነው ሬዲዮ ላይ የነበርኩት። Live ላይ ስቱዲዮ ላይ የሚገጥሙ በተለያየ አጋጣሚዎች የሚገጥሙ፣ ግን ከሁሉም በላይ አንድ ጉዳይ ላይ ተገኝተህ ወይም ደግሞ አንድ event ላይ ተገኝተህ ሰው ካሜራ ካላየ ጋዜጠኛ የተገኘ አይመስለውም እና እሱ በጣም ፈታኝ ያደርገዋል። እና ጋዜጠኞች ስለሌሉ ሚዲያ ስለሌለ ይላል። አንተ ተቀምጠህ በጣም በርካታ የሬዲዮ ጋዜጠኞች ቁጭ ብለን ሚዲያዎች ስላልመጡ ትንሽ እንጠብቅ አይነት ነገር አለና ብዙ ሰዎች ሚዲያ የሚመስለው ቴሌቪዥን ካሜራ ነገር ይወዳልና የሚታይ ነገር እና እሱ ይፈትንሃል። እሱ ትንሽ challenge ያደርጋል። ይሄ ሁልጊዜም ያሳስበኛል፣ ሁሌም ደግሞ ይገርመኛል።
በጣም በጣም ይሄ እውነት ነው። በጣም እኔም sense አደርገዋለሁ። ብዙ ጊዜ እንደዚህ አይነት መድረኮች ላይ ስገኝ አያለሁኝ እንደዚህ አይነት ነገሮች ስናገሩና ይሄ እጅግ በጣም awareness ኡም ይመስለኛል እኮ።
ትልልቅ የምትላቸው ሰዎች ጭምር ነው የተማሩ የምትላቸው ተቋማት የሚመሩ ባለስልጣናት ልትላቸው ትችላለህ። እና ካሜራ ካላዩ ደስ አይላቸውም። ቀጥረህ ውይ ለሬዲዮ ነው እንዴ ምናምን ይለሃል። እና እንደዚህ አይነት ነገሮች በጣም ፈታኞች ናቸው።
ከምን ይመስላል? Maybe ተጽዕኖ ፈጣሪነቱን አለማወቅ ነው ወይ ደግሞ በካሜራ ለመታየት ካላቸው መሻት ከምን ይመነጫል?
እንግዲህ መነሻቸው ሁሉም ሰው አዎ ለቻሌንጁ ለሬዲዮ ይሄ ነው።
አንዱ የሬዲዮ challenge መሰለኝ።
እና ምክንያቱ እኔ የሚመስለኝ ይሄ በቃ የሚታይ ነገር አይንን ከመውደድ እና ራስህንም ማየት ጭምር፣ ሰው ራሱን ማየት ይፈልጋል። ከተናገረ አይቀር መታየት ይፈልጋል። ሰውም ሲያየውና ሲያዳምጠው እኩል አይደለም። አንዳንድ ጊዜ እኮ በሬዲዮ እየሰማህ አንተ መሆንህም ላያረጋግጥ ይችላል። በቴሌቪዥን ሲያይህ ግን አንተ መሆንህ እርግጠኛ መሆን ይችላል። እና ያን ነው መታየት ይፈልጋል። እና አብዛኛው ሰው ከዛ ይመስለኛል፣ ግን እርግጠኛ ላልሆን እችላለሁ።
ሬዲዮ አሁን ካለበት ሁኔታ አንጻር ምን ትያለሽ? የቴክኖሎጂ እድገት አለ፣ ዲጂታል ሚዲያው መጥቷል እና ይህንን ሁሉ ተግዳሮት ችሎ ነው እየሄደ ያለው እና ከዛ አንጻርስ የምትይው ነገር አለ?
እኔ እንደውም አሁን ቴሌቪዥን ስትል፣ ሬዲዮ ስትል፣ አሁን ማህበራዊ ሚዲያውንም ስትል ተጽዕኖች ይኖራሉ። በበፊቱ ደረጃ ላይሆን ይችላል። አሁን በፊት ሁሉም ሰው ሬዲዮ ነው አይደለ?
ቅዳሜና እሑድ እስኪ ልብስ ሲያጥቡ ሰዎች ሬዲዮ አውጥተው ከፍተው አይደል፣ ጸጉርህን ስትታጠብ ከፍተህ እንደዚህ አይነት ልምዶች ነበሩን። አሁን በዛ ደረጃ ነው ማለት አንችልም። ሀቅ ነው። መረጃዎችን ወዲያው እጃችን ላይ የሚገባበት እድሎች አሉ። የማህበራዊ ሚዲያው ተጽዕኖ አለ። ግን ደግሞ ከሌሎቹ መደበኛ መገናኛ ብዙሃኖች ሬዲዮ አሁንም ቀጥሏል ማለት እችላለሁኝ። አሁን በቀደም የሆነ ጥናት እያየሁ የነበረ ዓለም ላይ 5 ሚሊዮን አካባቢ፣ 5 ቢሊዮን አካባቢ አሁንም ድረስ ሬዲዮ የሚያደምጡ ሰዎች እንዳሉ የተሰሩ ጥናቶችን እያየው ነበረ። እንግዲህ እኛ ሀገር ከ1920ዎቹ መጨረሻ ጀምሮ ነው አደለ ሬዲዮ ስርጭት እንደጀመረ መረጃዎች የሚያሳዩት። ከዛ ጊዜ ጀምሮ እንግዲህ የራሱን ነገሮች ይዞ መጥቷል። በጣም ሁሉም ሰው ሬዲዮ የሚያደምጥበት ጊዜ ነበረ። ከዛ ደግሞ የቴሌቪዥን መስፋፋት የሆነ የሬዲዮን አድማጭ የሚቀንስበት እድል አለ፣ አጋጣሚ አለ፣ ማህበራዊ ሚዲያውም አለ። እነዚህን ነገሮች ደግሞ የማይጠቀሙ ሰዎች አሉ። አሁንም እየተጠቀሙም ደግሞ ትክክለኛ የመረጃ ምንጭ ሬዲዮ ስለሆነ ሰዓት እኮ በሬዲዮ ነው።
አድርገው የሚያዩት
በነገራችን ላይ ስንት ሰዓት ሆነ እስኪ ሬዲዮ ክፈቱ ይባል የለ፣ አሁንም እናትና አባቶች ያንን የሚጠቀሙ እንዳሉ አውቃለሁኝ። ኢንተርኔት ጋር ስትመጣ፣ እነዚህ ማህበራዊ ሚዲያዎች ጋር ስትመጣ ኢንተርኔት የመሳሰሉ ነገሮች ያስፈልገዋል አይደለ? ሬዲዮ ጋር ስትመጣ ያኔ ባትሪ ነበር ወጫቸው። አሁን ደግሞ በቀላሉ በእጅ ስልክም ላይ ያለ ኢንተርኔት ያለ ምንም ማግኘት ትችላለህ በቀላሉ ማለት ነው። ቴሌቪዥን ላይ ስትል እንዳልኩ ቦታዎች ይፈልጋል። ቁጭ ማለትን፣ መቀመጥን።
መቀመጥ፣ ትኩረት
አሁን ታክሲ ውስጥ እየሄድክ ቴሌቪዥን ልታይ አትችልም አይደለም? ታክሲ ውስጥ እየሄድክ ኢንተርኔት access ኡ ከሌለ ሌሎች ነገሮችን ማየት አትችልም።
ሬዲዮ
ሬዲዮ ልክፈት ግን አንድ ጠቅ ማድረግ ነው የሚገባ አይደለ? እጅህን የሆነ ነገር ላይ ማሳረፍ ብቻ ነው። ስለዚህ አሁንም ምርጫዎች አሉ። አሁንም ሰዎች ማህበራዊ ሚዲያውን ቢኖር አንዳንድ ጊዜ ማህበራዊ ሚዲያው ደግሞ ያልሆኑ መረጃዎችን፣ የተሳሳቱ መረጃዎችም ጭምር እየተሰራጨባቸው ናቸው አይደለ?
ያልተጣሩ መረጃዎችም ስለሚለቀቁበት
አዎ፣ ማንም እኔም እኮ አንተም ጋዜጠኛ ያልሆነ ማንም ሰው አሁን ላይ ስልክ ጋዜጠኛ ሆኗል። የፈለገውን ነገር ስንት አርቲስቶቻችን እኮ ሞተዋል፣ ስንት መሪዎች ሞተዋል አይደለ?
በማህበራዊ ሚዲያ
በማህበራዊ ሚዲያ። ስለዚህ አሁንም ሰዎች ትክክለኛ ነገር ሲፈልጉ ወደ ዋናው ሚዲያ ነው የሚመጡት፣ ወደ ሬዲዮ፣ ወደ ቴሌቪዥን ነው የሚመጡት። ሬዲዮ አሁንም እኔ ተጽዕኖችን ተቋቁሞ የቀጠለ ነው የሚመስለኝ። ለዛ ምን ማረጋገጫ ያለሽ ብትለኝ የቀጥታ ስርጭቶቻችንን ላይ አሁን ስታይ ብዙ ተሳታፊ ነው ያለን። አሁን እኔ መዝናኛ ፕሮግራሞች ላይ ነው ያለሁትኝ። ሮብ አሁን ከምሽቱ 4 ሰዓት እስከ 6 ሰዓት ሙዚቃ ለወዳጅ ዘመድ የሚል የዘፈን ምርጫ ፕሮግራም እሰራለሁ። እስክንወጣ ከጀመርንበት ሰዓት ጀምሮ እስክንወጣ ስልኮቻችን አያርፉም። SMS አለን ሳይቋረጥ 8288 አጫጭር መልእክቶችን የምንቀበልበትን ላሳይ እችላለሁ።
ሳይቋረጥ ይደወላል።
በጣም ማአት መልእክት ነው የሚላክልን። ያ ደግሞ አድምጦ አይደል ምላሽ የሚሰጠው ከነ ተጽዕኖቹን ተቋቁሞ ያለ ነው።
እውነት ነው። ጥልቀት አለው። ዛሬም
አሁንም ዛሬም ቀጥሏል ማለት ይቻላል።
ፍጥነቱን ከ new media ው ጋር ሊወዳደር የሚችል፣ ሊፎካከር የሚችል ባህሪ አለው። በዚህ በጣም ደስ ይለኛል። እኔ ሬዲዮ መረጃ ልክ እንደ ቴሌቪዥኑ ተሽከርክሮ መጥቶ ረዘም ላለ ጊዜ ላይወስድ ይችላል። ነገር ግን አሁንም ቢሆን new media ው በጣም አደጋ ፈጥሮበታል። የጋዜጠኝነት ባህሪም የሚፈታተን ነገሮች ነው የምታያቸው። ሰዎች በቀላሉ አንድ መረጃ produce አድርገው ለሰው ያደርሳሉ። ተመልካቹም ወይም አድማጩም በዛ ልክ የመምረጥ እድሉ በጣም ጠባብ ነው የሚሆነው። እጁ ላይ ባለው ስልክ በቀላሉ ያገኛልና ፈተናው ወደፊት እየሰፋ ሊሄድ የሚችልበት አጋጣሚ ነው ያለው። ነገር ግን ሬዲዮ እንዴት ነው ይህንን ፈተና ሊቋቋመው የሚችለው የሚለው እንግዲህ ማንም ሰው በ new media ው መረጃ ቢያገኝም በ mainstreaming ሚዲያው cross check ማድረግ ይፈልጋል፣ ማረጋገጥ ይፈልጋል። ስለዚህ ሁልጊዜም እውነትን ይዞ በመምጣት፣ ፍጥነት ከእውነት ጋር ከታማኝነት ጋር አብሮ ይዞ በመምጣት፣ ሁልጊዜም ፈጣን በሆነ መረጃዎችን በማድረስ ግን ትክክለኛ የሆነ መረጃ በማድረስ new media ውን ሊታገል ይችላል ብዬ አስባለሁ።